السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ዛሬ በቤታችን ውስጥ እንዴት አድርገን ፒዛ እንደምንሰራ ላሳያችሁ ነው። በእርግጥ ያው እኔ እንዴት እንደምሰራ ላሳያችሁ ብዬ ነው እንጂ ታውቃላችሁ እንዴት እንደሚሰራ። እና እዚህ ጋር የሚያስፈልጉ ነገሮች ሁሉም ነገር አሉ። እንደምታዩት እንዳይታያችሁ ከሆነ ይሄ baking powder 1 ማንኪያ baking powder፣ እዚህ ጋር ስኳር አለ 3 ማንኪያ። ይሄ ደግሞ حليب powder ማለት ነው። حليب ኒዶ 3 ማንኪያ፣ ጨው አለ ያው ሳይበዛ ትንሽ ምናልባት በትንሿ ማንኪያ ግማሽ ማለት ነው። እዚህ ጋር 1 ማንኪያ እንትን አለኝ خميرة። ይሄ ደግሞ እንትን ነው፣ ምንድን ነው ይሄ የሻይ ብርጭቆ ዘይት አንድ ማለት ነው። እዚህ ጋር ደግሞ ሞቅ ያለ ውሃ አንድ ካሳ ውሃ አለኝ። እዚህ ጋር ዱቄቱ ነው። መጀመሪያ ግን ዱቄቱን ከማድረጋችን ፊት እነዚህን ሁሉንም አንድ ላይ አርጌ በዚህ በሳህኑ ማለት ነው፣ በዚህ ለ10 ደቂቃ ያህል ዱቄቱን ሳላረግ አስንትን እላቸዋለሁ ማለት ነው። ሁሉንም ጨማምሬ እና ይሄ ዱቄቱ ደግሞ ከ10 ደቂቃ በኋላ ነው። ምክንያቱም ቶሎ ያኔ በቃ እንዲያምርልኝ እንደዛ ሳረገው የተሻለ ይሆናል እና ለማንኛውም አብራችሁን ቆዩ። እሺ ተመልካቾች፣ አሁን ያው ጨማምሬዋለሁ። የቅድም ያሳየኋችሁን ሁሉም እዚህ ሳህን ውስጥ ማለት ነው ጨምሬያለሁኝ። ለ10 ደቂቃ ተወዋለሁ ማለት ነው። ይቅርታ ያው ተቆርጦብኝ ነው ስጨማምር ያላሳየኋችሁና ለ10 ደቂቃ ጠብቄ ደግሞ ዱቄቱን ነው የማደርገው። ይሄ ቢያንስ ሶስት ብርጭቆ ይሆናል። 3 ብርጭቆ ዱቄት። በነገራችን ላይ ይሄ በጣም ነጩ ዱቄት አይደለም፣ የሆነ ጠቁር ያለ ዱቄት ነው። ያው ቤት ጠቁር ያለ ስለሆነ የሚወዱ ትንሽ ምርጫቸው እና ለዛ ነው። ለማንኛውም ያው ቀጣዩን አሳያችኋለሁ በኋላ። ከ10 ደቂቃ በኋላ እንዲህ እንደምታዩት ሆኗል። ያው ይቅርታ ጨለማል ብዬ ተስፋ ላደርግ እንደዚህ ትንሽ ያኔ ብድግ ነገር ብሏል። አሁን ዱቄት የለውም እና አሁን ዱቄቱን እጨምራለሁ ማለት ነው። ዱቄቱ እዚህ ጋር አለ፣ አዘጋጅቼዋለሁ፣ ነፍቼዋለሁ ምናምን ነገር አንዳንድ ቆሻሻዎች ካሉ እሱን አውጥቻለሁኝ። አሁን ዱቄቱን እጨምራለሁ ማለት ነው። በነገራችን ላይ እናንተ እንደፈለጋችሁ ማብዛትም ከፈለጋችሁ ያው መጠኑ ያሳየኋችሁ የቅድሙ እንትኖቹ ስኳሩ፣ ምኑ፣ ዘይቱ ማብዛትም ከፈለጋችሁ ያው እንደምትሰሩት የፒዛው መጠን ነው የሚወስነው። እኔ አሁን ይሄ ብዙም አይበዛምና ነው። ለማንኛውም ውሃም ደግሞ የሚያንስን ከሆነ እየጨመረን የሆነ እንትን ማለት እስካለበት ድረስ እናቦካዋለን ማለት ነው። ብስሚላ ያው እጄ ንጹህ ነው። ውሃ መጨመር እንችላለን። እኔ አሁን ትንሽ ወፈር ስላለብኝ ውሃ ችግር የለውም። ከላይ ብንጨምር የቅድሙ እንትኑ እነዛ እንትኖቹ ብድግ እንዲሉልኝ ያህል ነው። አንድ ካሳ አንድ ብርጭቆ ውሃ የሆነ እንትን ማለት ነው፣ ሞቅ ያለ በጣም የሚያቃጥልም ሳይሆን ቀዝቃዛም ሳይሆን መካከለኛ እንደዛ ቢሆን ጥሩ ነው። ከ3 ብርጭቆ ከግማሽ ነገር ነበር ያረኩት። ያው ያን ያህል ብዙም ስለማልፈልግ ይህንን በደንብ ታሹታላችሁ ማለት ነው። በነገራችን ላይ ይሄ ነጭ ዱቄት አይደለም እንደነገርኳችሁ። ይህ አይነቱ ዱቄት ለጤና ተመራጭ ነው ይባላል ይላሉ። ያው ከምንሰማውም ከምናነበውም እና ለዛ ነው። ይህንን በደንብ እናላቅቀዋለን። በደንብ ያው እየቆራረጥኩ አሳያችኋለሁ። ይቅርታ እንግዲህ ለካሜራው ጥራት ትንሽ መብራቱ ጨለም ያለ ስለሆነ ማለት ነው። ቢያንስ ለ30 ደቂቃ ከድኜ እንደገና ኩፍ እንዲል እተወዋለሁኝ። እንደምታዩት ያን ያህል ደረቅም አይደለም፣ በጣም አልቀጠንም። እንደዚህ ሲሆን ጥሩ ነው። ስለዚህ ይህን አሁን በደንብ ነው ያሸሁት እና ለ30 ደቂቃ ምናምን ያህል ከድኜ ኩፍ እንዲል ተዋለሁ ማለት ነው። እስከዛ ያው የሚያስፈልጉትን ሶሶቹን እሰራለሁ። ያው አብረን ተከታተሉኝ። እሺ፣ አሁን እንትኑን ሶሱን ልሰራ ነው። ያው እዚህ ጋር እንደምታዩት ቲማቲም አለኝ የተፈጨ፣ ሽንኩርት አለ፣ ነጭ ሽንኩርት። እዛች ጋር ደግሞ አንድ ፍልቃሽ ነጭ ሽንኩርት፣ ዘይት አደርጋለሁ። ወደ አሰራሩ ሽንኩርቱን አደርጋለሁ። አሁን ዘይት አደርጋለሁ። ይህን ደግሞ ትንሽ ጠበስ አድርጌ ቲማቲም ነው የማደርገው ማለት ነው። በነገራችን ላይ ግን የፒዛ ሶስ እኔ እንትን አላደርግም፣ ቅመም ምናምን እንደዚህ አይነት ነገር ምናልባት ይሄ ምንድነው ድንብላል የምንለው የለም ወይም ደግሞ ኩምባላ ብቻውን የተፈጨ ካለ ትንሽ አደርጋለሁ እንጂ ሌላ ይሄ ሩዝ ላይ ምናምን የምናደርገው ቅመም የሚሸከል እሱን አላደርግም ማለት ነው። ጨው እንትን ደግሞ فلفل أسود ምናልባት ትንሽ ማድረግ፣ ሌላ ቅመም አያስፈልገውም። አሁን ሽንኩርቱ ቀላ እያለ ነው። ነጭ ሽንኩርት አደርጋለሁ። ምክንያቱም ሽንኩርቱ ቶሎ የሚያቃጥል ነገር ስላለው ትንሽ ነው የምናደርገው። ከበዛ ጥሩ አይደለም። ያው ትንሽ እንትን ብዬው ቲማቲሜን ነው የማደርገው ማለት ነው። እሺ ተመልካቾች፣ አሁን እንደዚህ ቀላ ካለልኝ በኋላ ቲማቲሙን ነው የማደርገው። በነገራችን ላይ ቲማቲሙ የተፈጨ ነው። ያው እናንተ ከፈለጋችሁ ቆዳውን እንደዚህ ማለት ትችላላችሁ። ማንሳት አንስታችሁ በእንትን በቢላዋ መቆራረጥ። እኔ ፈጭቼዋለሁ። አሁን ተክተክ እንደምታዩት እንትን እያለ ነው። እሺ፣ አሁን እየበሰለ ነው። ጨው አደርጋለሁ። ማለት ጨው ያው እንደ ፍላጎታችሁ ነው። ብዙም አላበዛም፣ ምክንያቱም ትንሽ የሆነ ነገር ይሄ ደግሞ ድንብላል ኩዝባራ ብቻ ነው፣ ማለት ሌላ አይነት ቃሪያ ነገር ብዙም የለውም። ስለዚህ ያው ትንሽዬ فلفل أسود በቃ ይሄ ብቻ ነው የሚያስፈልገው። መጨረሻ ላይ ካቻፕ አደርግበታለሁ ትንሽ ጣዕም እንዲኖረው። አሁን ይህም ትንሽ ደግሞ እንዲንተከተክ እተዋለሁ ማለት ነው። ያው እሳቱን ቀነስ አድርጌዋለሁ። አሁን በቅቶታል። ትንሽ ካቻፕ አደርግበትና ያው እሳቱን ማጥፋት እችላለሁ። እዚህ ጋር እንደነገርኳችሁ ትንሽ ካቻፕ ማድረግ እንችላለን፣ ሳይበዛ ማለት ነው።
ክብ ይሆናል። ምክንያቱም ዱቄቱ እንደዛ ትንሽ ያስቸግራል እና በእርግጥ ለጤና ተመራጩ ይሄ ነው። ለማሳመር ምናምን ከሆነ ያንኛው አሪፍ ነው፣ ነጩ ማለት ነው። እሺ ተመልካቾች፣ እዚህ ጋር እንደምታዩት ዘይት ቀብቼዋለሁ ሰንያውን፣ ምክንያቱም በኋላ እንዳይዝብኝና በዚህ ላይ አሁን እስከሚሞላልኝ ድረስ ደረድረዋለሁ። ከተረፈ ደግሞ ሌላ ሰንያ ላይ አደርጋለሁ ማለት ነው። ያው እየቆራረጥኩ አሳያችኋለሁ። እሺ ተመልካቾች፣ አሁን እንደዚህ ጨርሻለሁ ሁሉንም ደምጬ። ስለዚህ አሁን ይሄንን ሶሱን ነው የማደርገው ማለት ነው። እንዳይበዛም እንዳያንስም እያደረኩ አደርጋለሁ ቀስ እያለ። እያደረኩበት ነው። ፍልፍል ባርዱ እንደዚህ ሶስት ሶስት ካረግንበት ይበቃል። ቀጥዬ ጅብና አደርጋለሁ ማለት ነው። ከዛን ከላይ መጨረሻ ላይ ደግሞ ዘይቱኑን ማለት ነው ቅድም ያሳየኋችሁ። አሁን የቀረ ይሄኛው ዘይቱኑ ነው ማለት ነው። ስለዚህ አደርገዋለሁ እሱን ደግሞ አሁን ጨርሻለሁ። ተመልካቾቼ በስሏል። ስለዚህ ላወጣው ነው። እሺ ተመልካቾቼ፣ በመጨረሻም ይህንን ይመስላል። አያችሁት? በጣም ነው የሚያምረው። በነገራችን ላይ በነጭ ዱቄትና ቢሆን በጣም ያምር ነበር፣ ግን ያው ይሄ ጥቁር ዱቄት ነው እና ጣዕሙ ማሻአላ በጣም አሪፍ ነው። በጣም ነው የሚጣፍጠው። ያው አሁን እንትን ስለሆነ ትኩስ ስለሆነ ነው። ለማንኛውም ይሄን ይመስላል የዛሬው ቪዲዮ። ቪዲዮን ከወደዳችሁት like፣ share አድርጉልኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته ብያለሁ። በያላችሁበት ሰላማችሁ ይብዛልኝ።